ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናችሁ፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም በሰሞነኛው ጉዳይ ላይ ያተኩራል። የቀድሞ የእንግሊዝ ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል ቶሎ ተስፋ የሚቆርጥ ሰው በጎ አጋጣሚዎችን እንደ ፈተና ይወስዳቸዋል። ተስፋ የማይቆርጥና ችግሮችን ተጋፍጦ ማሸነፍ የሚፈልግ፣ የነገ ራዕዩን ማሳካት የሚፈልግ ሰው ደግሞ ፈተናዎችንም ይሁን ውጣ ውረዶችን በህይወት ውስጥ የሚያጋጥሙትን እንደ በጎ አጋጣሚ ወስዶ ለስኬቱ ድልድይ ያደርጋል ይላሉ። ኢትዮጵያም ደግሞ ከውስጥም ከውጭም በርካታ ፈተናዎች የተጋረጡባት ሀገር ሆናለች። በተለይ ከቅርብ ጊዜ ወዲህ ፈተናዎችን አሸንፎ ማለፍ ደግሞ የኢትዮጵያውያን እሴት ነው። በዚህ እሴት ውስጥ ትላንት በትውልድ ቅብብሎሽ ዛሬ የደረሰችን ሀገር አልጋ በአልጋ ሆና ሳይሆን በችግሮችና መስዋዕቶች ተከፍለው ዛሬ በትውልድ ቅብብሎሽ እዚህ የደረሰች ሀገር በውስጥም በውጭም የሚጋረጡባትን ፈተናዎችን ማሸነፍ ደግሞ የኢትዮጵያውያን ባህል መሆኑ ታሪክ ይመሰክራል። በዚህ ዙሪያ ውይይት እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ። የሶሲዮሎጂ ወይም የስነ ማህበረሰብ ተመራማሪ የሆኑ ደረሰ ጌታቸው ይባላሉ። የመጀመሪያው እንግዳችን ዶክተር ደረሰ ፈቃደኛ ስለሆኑ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ ኢቲቪን እና አንተንም አቶ ግዛቸው።
ሁለተኛው እንግዳችን ደግሞ ዳኛ ፍሬህይወት ሳሙኤል ይባላሉ። በተለይ በ1997ቱ ድህረ ምርጫ በነበሩት የሰብአዊ መብት ጥሰቶች መርማሪ ኮሚሽን ሰብሳቢ ነበሩ። የህግ ባለሙያ ናቸው። እሳቸውንም አመሰግናለሁ። ዳኛ ፍሬህይወት ሳሙኤል ፈቃደኛ ስለሆኑ አመሰግናለሁ። እኔም በድጋሚ።
እሺ፣ እግዚአብሔር ይስጥልኝ ግዛቸውንም ስለተሰጠኝ እድል አመሰግናለሁ።
ውይይታችንን ለመጀመር እንግዲህ ምርጫ ሀገር አቀፍ ማለት ነው፣ ምርጫ ለመምረጥ የተመዘገቡት ከ38 ሚሊዮን በላይ የሚሆኑት ኢትዮጵያውያን እንግዲህ ድምፅ ከሰጡ ወደ 14ተኛው ቀናችን ነው እና በዚህ ምርጫ ውስጥ ደግሞ በርካታ ነገሮች ነበሩ። ከምርጫ በፊትም አሁንም አገሪቷ ኢትዮጵያ ያለችበት ነባራዊ ሁኔታ ይታወቃል። ከውስጥም ከውጭም ችግሮች ነበሩና እንደው ምርጫውን እንዴት አያችሁት የሚለውን አጠር አድርገን እችን እንደ መንደርደሪያ እንያት። ከኢትዮጵያውያን ስነልቦና፣ ለሰላም ካላቸው ፍላጎትና ህብረት አንጻር ከዶክተር ደረሰ ጌታቸው ልጀምር።
በየ5 ዓመቱ ኢትዮጵያ ውስጥ ምርጫ ስናደርግ በቁጥር ይሄ ስድስተኛው ነው፣ በይዘቱ ግን የተለየ ነው። የመጀመሪያው ምርጫን ተቃዋሚዎቹ በሙሉ boycott አድርገውት መንግስት ነበረ ያሸነፈው፣ የጠቅላይ ሚኒስትር መለስ ዜናዊ መንግስት። ሁለተኛው ምርጫ ላይ ከ20 የማይበልጡ ወንበሮችን ጥቂት ተቃዋሚዎች ወስደው ነበረ። እንግዲህ በዴሞክራሲ ተስፋው ብዙ የተጣለበትና የሚገርም ለውጥም ያመጣው የ97ቱ ወይም በፈረንጅ የ2005ቱ ምርጫ ነበር። ያን ጊዜ ተቃዋሚዎች መንግስት ራሱ እንደተናገረው ወደ 165 የሚሆን የተወካዮች ምክር ቤት ወንበር ከ547 የሀገሪቱ የፓርላማ ወንበሮች ወስደው ነበር። ግን ሰፊ የሆነ የድምፅ ሳጥን ዘረፋ እና የህዝብ ድምፅ ግልበጣ ወይም ballot stuffing ተደርጎ ስለነበር እና በተለያዩ የምርጫ ጣቢያዎች ተቃዋሚዎች አቤቱታ አቅርበው ስላልተሰሙ ይሄ ወደ ህዝብ ተቃውሞ ሄደ። መንግስትም ህዝቡ ላይ ብዙ ጫና ደረሰ። 200 በላይ ሰዎች ተገደሉ። ያንን ፍጅትና ያንን በደል ለማጥናት የተቋቋመውን ኮሚሽን የመሩት የነበሩ ሰው እንዲሁ አጠገባችን አሉ። ህያው ምስክር ናቸው። ከዛ በኋላ የኢትዮጵያ ዴሞክራሲ ተስፋ ሙሉ በሙሉ በሚባል ሁኔታ እየጨለመ መጣ። ተቃዋሚዎችን ማሰር፣ ማንገላታት፣ ከሀገር እንዲወጡና እንዲሰደዱ ማድረግ፣ መንግስት ላይ የተለየ ሀሳብ ያለውም የተቃውሞ ጽሁፍ የሚጽፍ በኤሌክትሮኒክም ሆነ በህትመት ሚዲያ አዲስ በሚወጣ እና በጣም በሚጫን የመናገር ነፃነትን almost በሚደፈጥጥ የሚዲያ ህግ ጋዜጠኛ ሁሉ እስር ቤት መወርወር ጀመረ። የፖለቲካ ፓርቲ መሪዎችን ደግሞ አዲስ ባወጡት የጸረ ሽብር ህግ ማተራመስ ጀመሩ እና የኢትዮጵያ የዴሞክራሲ ተስፋ ጠቦ በ2010 በፈረንጆቹ ኢህአዴግ ሁሉንም ወንበር ጠቅልሎ አንዲት ብቻ የግል ተወዳዳሪ አዲስ አበባ ላይ ያገኙት መቀመጫ ቀረ። የዛሬ 5 ዓመት ደግሞ ይግረማችሁ ብሎ እንዳለ ሙሉ በሙሉ 100% አሸነፍኩኝ ብሎ ተቀመጠ እና ዓለም በሙሉ ተገረመ በ100% ምርጫ። አሁን እንግዲህ ብዙ ነገር ተለውጦ ነው ይሄ ምርጫ የተደረገው። በመጀመሪያ ደረጃ የምርጫ ቦርድ አመራር ነፃ እንዲሆን፣ ከመንግስትም ጫና ከሌሎችም ኃይሎች ጫና እንዲወጣ ተደርጓል እና ትልቅ የሚባል የተሃድሶ ስራ በአመራሩም በመዋቅሩም ላይ ተደርጓል በምርጫ ቦርድ። አሁን የኢትዮጵያ ሕዝብ ትልቅ የሆነ አመኔታ በምርጫ ቦርድ አስተዳዳሪዎች እና መሪዎች ላይ አለው ነበረው። For that matter ዓለም አቀፍ ታዛቢና የኢትዮጵያን ጉዳይ በቅርብ እንከታተላለን የሚሉ ሰዎችም ሳይቀር ስለ ምርጫ ቦርድ ይሄ ነው የሚባል ትችትና ተቃውሞ ሲያቀርቡ እስከዛሬ አልሰማንም። ሁለተኛ የሚዲያ ነፃነቱ በተለይ ታይቶ የማይታወቅ ነው። አንዳንድ ጊዜ ልጆች ምናልባት ከዚህ ከለውጡ በኋላ ነፍስ ያወቁ ወጣቶች በዛ ዘመን የሆነውን ነገር ስለማያውቁ እኔ ኢትዮጵያ ውስጥ የሚደረገውን የሚዲያ coverage አያለሁኝ። እኔ እዛ በነበርኩበት ጊዜ በፈረንጅ እስከ 2009 እዛ ነበርኩኝ። እንዲህ አይነት ነገር የማይታሰብ እና ትልቅ የሚዲያ ነፃነት አለ። የተቃዋሚ ፓርቲዎችም በነፃነት ተንቀሳቅሰው ህዝቡም ጋራ ደርሰው በየሚዲያ ተቋሙም ከመንግስት ጋራ ሲሟገቱ ከርመው ነው ምርጫ የተደረገው። ምርጫው ጣጣ ነበረው ወይ? አዎ ነበረው። ግን የተሻለ ዴሞክራሲያዊ የሆነ እና ለህዝቡ ነፃነትን የሚሰጥ ምርጫ ነበር ባይ ነኝ። ግዛቸው።
ዳኛ ፍሬህይወት፣ በአጭሩ እስኪ የምርጫውን ሂደት ቅድመ ምርጫም በምርጫ ወቅትም ድምፅ ሲሰጥ ማለት ነው፣ ከዛ በኋላም ያሉት የተፈሩ ምናልባት አንዳንዶቹ ምዕራባውያንም ምርጫው በሰላም አይጠናቀቅም ብለውም አስቀድመው ተንብየው ነበረ። ግን በኋላ የታየው ደግሞ የሚያስደምምም የሚያስገርምም ሆኖ ነው ያለፈው። ዳኛ ፍሬህይወት ከእርሶ ልስማ።
ኢትዮጵያ ውስጥ ይሄ አሁን አዲሱ ይሄ መንግስት በኢህአዴግን ለመጣል ተብሎ በውስጥ በኩል ራሱ በኢህአዴግ ውስጥ በነበረ ትግልና በውጭ በኩል ተቃዋሚ ተብሎ በሚታወቁት ኃይላት በሁለቱ በኩል በውስጥና በውጭ በነበረ ግፊት በጣም የተዳከመ መዋቅር ነው የተቀበለው። ወደ ዞን፣ ወደ ቀበሌ፣ ወረዳ ያሉ መዋቅሮች እና አጠቃላይ የአንድ ሀገር መንግስት ጥንካሬ የሚታየው በመዋቅሩ ነው እና በተዳከመ መዋቅር የደከመ መዋቅር ተቀብሎ ሊሰራ የጀመረ መንግስት ስለሆነ አንዳንዴ ምርጫ ቦርድንም ሌሎች መዋቅሮችንም የሆነ ወንፊት ሰጥተናቸው ውሃ ቅዱ ያልን እንዳይሆን ልብ ማለት ያለብን ይመስለኛል። ያለውን context ምን ያህል ጥንካሬ ነበረው ተቋሞቹ ባለፉት ዓመታት ተዳክሞ ነበር፣ እምነታቸው ተዳክሞ ነበር። መዋቅር ተዳከመ ሲባል መዋቅር ላይ ያለ እምነት መዳከም ነው። መዋቅሮች በአሰራር በግለሰቦች ደረጃ even ያላቸው ጥንካሬ መዳከም ነው። በአሰራር ያለ መዳከም ነው። ስለዚህ ይህ ምርጫ ለማድረግ የምርጫ ቦርዱ ኃላፊ ሲቀየሩ ያን ለማስተካከል ነው የተቀየረው። ህጎች፣ ደንቦች፣ ብዙ መቀየር ያለባቸው ነገሮች እየተቀየሩ ቆይተዋል። ለማንኛውም በአጭሩ ለማስቀመጥ ይህ ምርጫ በጣም በጣም አስገርሞናል። ሰዎች እኮ መቀጣጠሪን ሁሉ ከምርጫ በኋላ እናድርግ፣ ሰርጎቻቸውን ሁሉ ከምርጫ በኋላ እናድርግ ወደሚል ደረጃ ከፍርሃት የተነሳ እንደዛ ወደ ማድረግ ደረጃ ደርሶ ነበር። ምክንያቱም ይህ ምርጫ በቋፍ ያለውን ሰላም ሁሉ ከቁጥጥር ውጭ ያስወጣዋል። አገሪቱ በሙሉ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ እንደሚታወክ ነበረ ዓለም ፈርቶ የነበረው።
አስበውት የነበረው ነገር አለመሳካቱ፣ ምርጫ በሰላም አይጠናቀቅም የተባለው በሰላም መጠናቀቁ እንደው ምናልባት እዚች ላይ የሚሉት ነገር ካለ ወንበርን የማግኘት ወይም ደግሞ ለአንድ ወንበር ለሁለት ወንበር የመወዳደር ሳይሆን አገርንም ሰላም የማድረግ ህዝብንም ኑሯቸው እንዲሻሻል የማድረግም ስራ ስለሆነ እስኪ ከዶክተር ደረሰ ልጀምር።
ምናልባት ያቋረጥኩትን ሀሳብ
እሺ፣ ቀጥሉ። እንግዲያው ዳኛ ፍሬህይወት እሺ።
ልጨርስና አንደኛው ምርጫን ምናልባት በሁለት መልኩ ማየት ይቻላል። አንደኛው መጀመሪያ ነገር ለስልጣን ነው የሚወዳደሩት። በቃ ስልጣን አጣው፣ እከሌ ስልጣን አጣ፣ እከሌ ወንበር አጣ፣ እከሌ ወንበር አገኘ በሚል ቁንጽል ካየነው ምርጫ በጣም ቁንጽል የሆነ ነገር ነው የሚሆነው። ግን አስፍተን ካየነው ምርጫ አስተሳሰብ ነው። ምርጫ ስርዓት ነው። ምርጫ እምነት ነው። ምርጫ ባህል ነው። ምን አይነት ባህል፣ ምን አይነት እምነት? እናቶቻችን በሰፈር የሚውሉ አባቶቻችን፣ ወንድሞቻችን በ5 ዓመት ውስጥ ወይም በሚሰጠው በጊዜ ገደብ ውስጥ መንግስትን መቀየር እንችላለን ብለው ማመን ነው። በካርዳችን መንግስት እናወጣለን፣ መንግስት እናወርዳለን ብለው ማመን ነው። ይሄ አሰራር ነው። የስልጣን እድሜ ያለው ብሎ ህዝብ እንዲያምን ማድረግ ነው። ይህን እምነት መጠበቅ በራሱ ትልቅ ነገር ነው። የኢትዮጵያ ህዝብ ይህን እምነት እንደ ባህል ይዞ መቀጠሉ በራሱ appreciate መደረግ አለበት። እንደ ቅዳሜ ገበያ አርገን እንውሰደው። አንድ ቀን ገበያ ላይ ትከስራለህ፣ አንድ ቀን ታተርፋለህ። ግን አንድ ቀን ከሰርኩ ብለህ ገበያውን አታጠፋው። ገበያው ከጠፋ አጠቃላይ የገበያ የኢኮኖሚ ስርዓቱ ነው የሚናጋው። ልክ እንደዛ እናስብ። ምርጫ መኖር በራሱ ትልቅ ነገር ነው። ምርጫ ላይ አንዱ ያተርፋል፣ አንዱ ይከስራል። የሚከስረው በወንበር አንጻር ብቻ ካየ ነው ማለት ነው። ዘንድሮ ያላሸነፉት የሚቀጥለው 5 ዓመት ደግሞ ያሸንፋሉ። የምርጫ ባህልነት በራሱ መቆየቱ ትልቅ ነገር ነው። አንዳንድ ሀገሮች ላይ ምርጫ አይደረግም። አለማድረግን እንዲያደርጉ ማድረግ ከባድ ነው። ግን ምርጫ እስካለ ድረስ ምርጫን ዲሞክራሲያዊ ማድረግ ይቀላል። ስለዚህ በባህልነቱ ራሱ መደነቅ አለበት። በምርጫ ቀን ደግሞ ህዝቡ ያሳየው ሰላም፣ ህዝቡ ያሳየው ዲሲፕሊን ዓለምን አስደንቋል። በነገራችን ላይ ሰዎች መቀጣጠሪን፣ ሰርግን፣ የተለያየ ቀን እንኳ ከምርጫ በኋላ ወደሚሉበት ደረጃ የውስጥ ስጋት ነበረብን፣ የውጭ ስጋት ነበረብን። በዚች አጋጣሚ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በምርጫ ሽፋን ሀገሪቱ ትናጣለች። ከዚህ በኋላ አትተርፍም። ምርጫ እንደ አንድ እሴት ሳይሆን እንደ አንድ አገር ማፍረሻ tool ይጠቅማል ብሎ ያሰቡ ጠላቶችም እንዳሉ እንሰማለን። ይህ ነገር ግምት ብቻ አይደለም። የተወሰኑ ይህን አጋጣሚ ተጠቅሞ ለማመስ የፈለጉ ኃይሎች እንዳሉ መቼም ሁላችን ልቦናችን የሚያውቀው ነገር ነው። ስለዚህ ኢትዮጵያ ህዝብ በጣም አስደምመናል። I think ለብዙዎቻችን ነው ትምህርት የሰጠው ብዬ ነው የምለው። በዚህ አጋጣሚ ሊደነቁ ይገባል።
ዶክተር ደረሰ፣ ቅድም ያነሳሁት ጥያቄ አለና በተለይ የምርጫው በሰላም መጠናቀቅና አንዳንዶች በሰላም አይጠናቀቅም ብሎ የነበረው የህግ ማስከበሩ ጉዳይ አለ፣ ትግራይ መልሶ ማልማት፣ የውጭ ጫና። እስኪ ቀጥሉ። እንደው ከየት የመጣ ነው እንዲህ አይነት መናበብና ለሰላም መቆም ባህል ያደረጉት? እስኪ ቀጥሉ።
I think የኢትዮጵያ ህዝብ ኢትዮጵያ እያለፈችበት ያለውን ጊዜ ያያል። ማለት ህወሀት ጦርነቱን እንደጀመረ፣ ጦርነቱን ከመጀመሩ በፊት 3 ዓመት የጦር መሳሪያ እየሰበሰበ፣ ወጣቶችን እያሰለጠነ እና በየስቴዲየሙ እና በየአብዮት አደባባዩ እነዚህን ህፃናት ጠመንጃ እያስያዘ ደርግን እንዲህ ነው የደፋ ነው እያለ ድራማ ሲሰራ እንደነበረ ጦር ሰባቂው ማን እንደሆነ ይታወቃል። ግን እንግዲህ የግመሏን ጀርባ የሰበረው የመጨረሻው እንጨት የወደቀው ግን ያለ ህገ መንግስት ፈቃድ በራሳቸው ምርጫ ቦርድ አቋቁመው የውሸት ምርጫ አድርገው እኛ በህዝብ የተመረጥን መንግስት ነን፣ አዲስ አበባ ላይ ያለው መንግስት ደግሞ መንግስት አይደለም ብለው አወጁ። ከዛ በኋላ ባሉት ጥቂት ወራት ውስጥ ነው ይሄ የግጭት ጎዳና እየተፋፋመ መጥቶ እንግዲህ ሰሜን እዝ ላይ ያደረጉትን አሳዛኝና ግፍ የተሞላበት ስራ የሰሩት። የኢትዮጵያ ህዝብ ያውቃል፣ ችግር ከየት እንደመጣ ያውቃል፣ መንግስት እንደተወጠረ ያውቃል። ያን ተከትሎ ደግሞ እንግዲህ በአካባቢው ያሉ የጂኦፖለቲካ ጠላቶቻችን ይሄንን ቀዳዳ በመጠቀም ክንዳቸውን ላያችን ላይ አሳርፈዋል። ሱዳኖች የሰሜን ምዕራብ ድንበራችንን ጥሰው አንዳንድ ቦታዎቻችንን ይዘዋል። ምክንያቱም ኢትዮጵያ በውስጥ ችግሯ ተጠምዳለች ብለው። በዚህ በግድቡ ሙሌት ደግሞ የእድሜ ልክ ጠላቶቻችን የሆኑ ግብጾች ሱዳንንም እንግዲህ ህወሓትና የትግራይ ግጭትንም እንደ proxy በመጠቀም ማዕከላዊ መንግስቱን እንደገና የመወጠር ችግር ውስጥ አስገብተውናል። እና በዚህ ሁሉ ውጠራ እያለን ይሄ አልበቃም ብሎ ደግሞ ይረዱናል፣ ያግዙናል ያልናቸው ምዕራባውያን በተለይ ትላልቅ ኃይሎች ህወሓት የሰራውን፣ ያጠፋውን፣ የበደለውን በሙሉ ጆሮ ዳባ ልበስ፣ ዓይኔ አላየም ጆሮዬ አልሰማም በማለት የኢትዮጵያ መንግስት የግጭቱ አድራጊና ፈጣሪ እንደሆነ፣ ህዝቡን እያስራበ እንደሆነ፣ civilian ን እያስገደለ እንደሆነ በማድረግ እንግዲህ ይህን ያደረጉበት የራሳቸው ምክንያት አላቸው። ሌላ የጫና በር በላያችን ላይ ተከፈተ። በዚህ ሁሉ ጣጣ ውስጥ፣ ሰማይ ሊወድቅ በሚመስል ጣጣ ውስጥ ነው እንግዲህ የኢትዮጵያ መንግስት መቀጠል አለበት፣ የኢትዮጵያ መንግስት ህልውና እና ቅቡልነት legitimacy መቀጠል አለበት ብሎ ምርጫ የተደረገው። የኢትዮጵያ ህዝብ ይሄ ምርጫ ወሳኝ እንደሆነ፣ decisive ወይም consequential እንደሆነ አንብቧል፣ ተረድቷል። የምርጫ ውጤት ተጠቃሎ ሲወጣም የምናየው ነገር የሚመስለኝ ምንድነው? የኢትዮጵያ ህዝብ ምርጫውን ወደ ሬፈረንደም ነው የቀየረው። የኢትዮጵያ ሀገረ መንግስት ይቀጥል ወይስ አይቀጥል? Disrupted እንሁን፣ ፈረንጅ እንደሚለው ወንዙን እየተሻገርን ነው መሀል ላይ ፈረስ እንቀይር፣ mid river horse ን trade እናደርግ፣ ወይስ አሁን ያለውን መንግስት ይዘን፣ አሁን ያለውን አቅም ይዘን ከውስጥም ከውጭም የተጋረጡብንን ትልልቅ የሀገራዊ አደጋዎች እንመክት በሚል ነው። በዛ የኢትዮጵያ ህዝብ ብልሃተኛ ነው፣ አዋቂ ነው። ስለኛ በቴሌቪዥን እንደምንተነትንለትና እንደምናስረዳው ማለት ነው መውጫ መግቢያውን ያውቃል። ስለዚህ አስቦ አልሞ 38 ሚሊዮን፣ 120 ሚሊዮን ይጠጋል ይባላል የኢትዮጵያ ህዝብ ቁጥር፣ አንድ ሶስተኛው የሚሆን የሀገራችን ህዝብ ከልሂቅ እስከ ደቂቅ ወጥቶ ያሻውን ማንም ሳይከለክለው መርጧል። እኔ በህዝቤ በጣም እኮራለሁ።
የኛ ሰው አዋቂ፣ የኛ ሰው ጨዋ፣ ሀገሩን የሚወድ አስተዋይ ህዝብ ነው። ፈረንጆች አመሰገኑት አላመሰገኑት፣ ዳኙለት አልዳኙለት ለእኔ immaterial። አውቃለሁ ድሆች ስለሆንን ገንዘብ ይሰጡናል፣ ስንዴ ከነሱ እንሸምታለን። ግን በገንዘብ ወይም በሚሰጡን እርዳታና ድርጎ ሰብአዊነታችንን እና ሰብአዊ ክብራችንን፣ humanity ያችንን እና dignity ያችንን ግን መንጠቅ አይችሉም። እንደሱ ቢሆን ኖሮ ኢትዮጵያ የዛሬ ብዙ መቶ ዓመት የነጮች ቅኝ ግዛት ሆና ትወድቅ ነበር እና ታሪክ በተለየ መልኩ ራሱን ደገመ ባይ ነኝ ግዛቸው።
የዚህ የህግ ማስከበሩም እንዳለ ሆኖ የውስጥም የውጭም ተጽዕኖችን ተቋቁሞ ኢትዮጵያ የተጋረጠባትን ፈተና ተቋቁሞ ነው እና እያንዳንዱ ለመምረጥ ካርድ የወሰደ ኢትዮጵያዊ ወይም ኢትዮጵያዊት በዕለቱ የመረጡትና እንዳውም የህግ ማስከበሩን በተመለከተ ከመቀሌ ከተማ ሰራዊትን የማውጣት፣ አንዳንድ ቁልፍ ቦታዎች ላይ ካልሆነ በስተቀር እዛ አካባቢ ያለውንም ትላንት የያዛቸውን ቦታዎችንም አያስፈልግም ካሁን በኋላ ብሎ ሲወስንም ደግሞ እናንተ ውጭ መሆናችሁ ሰምታችኋል፣ የዓለም አቀፍ ማህበረሰብም ሰምቷልና እንደው የዚህ የህግ ማስከበሩን ዘመቻ በተመለከተ መንግስት መጨረሻ ላይ አሁን በቅርቡ ባሳለፍነው ሳምንት የወሰደው እርምጃ እንደ ህግ ባለሙያ እንዴት ያዩታል?
ከምርጫ በኋላ ማድረጉ እኔ ጥሩ ጥሩ ትክክለኛ ውሳኔ። መጀመሪያ ነገር እኔ ይሄ
ህግ ማስከበር
የሰሜን አካባቢ ያለው ህግ ማስከበሩ እንግዲህ ሁሉም በየስያሜዎች በየቦታ አሉ። ከስም ጀርባ ያለ ጣጣ ስላለ ነው። በነገራችን ላይ ህግ ማስከበር የምንለው ጦርነት በማለት የሚመጣ የህግ consequence ስላለ ነው እና ዝም ብሎ አሁን የፖለቲካ ስያሜ ብቻ አድርጌ አላየውም። ለዛ ነው እኔ ጦርነት የሚለውን avoid ለማድረግ የሚፈልገው። ሌሎችም I think ለዛ ይመስለኛል። Anyway ምንም እንበለው ምንም አሁን ያ ስያሜው ጦርነት ተባለ ህግ ማስከበር ተባለ ለእኔ እሱ ብዙም መሰረታዊ ነገር አይደለም። ግን ለማንኛውም ጉዳዩ የተጀመረው እንደሚታዩት እንግዲህ የወንድሞቻችን እህቶቻችን ከየቀበሌ ከየሰፈር የምናውቃቸው አገር እንጠብቃለን ብሎ እዛ የሄዱት ማታ ላይ በዛ መልክ ሲገደሉ መቼም የኢትዮጵያ መንግስትና ህዝብ ደግ አደረጋችሁ ብሎ የዘንባባ አይልክም። መቼም ይሄ በፍጹም የሆነው ነገር እኔ እስካሁን ድረስ ሳስብ ይገርመኛል። Anyway ለማንኛውም ሰው መሀል ላይ ተጎድተዋል፣ በዛም በኩል ተጎድተዋል። አጠቃላይ ደግሞ በዚህ አጋጣሚ የትግራይ ህዝብ ገበሬው የማያመርትበት ሁኔታ ተፈጥረዋል። ይሄ የማይካድ ነገር ነው። የተወሰነ ነገር ፕሮፓጋንዳ ነው ሊሆን ይችላል በሚል እንደው ተዘናግተን እንዳይሆን ሁሉ እስከሚፈራ ድረስ ህዝቡ ላይ በነበረው ግጭት ጉዳት ደርሰዋል። በሁለቱም ወገን በወታደር ላይ ጉዳት ደርሰዋል። አጠቃላይ አንድ ግጭት ሊያመጣ የሚችል ወይ አንድ ጦርነት ወይም ህግ ማስከበር ሊያመጣ የሚችለው conflict መሀል የተፈጠረ ጉዳት ደርሰዋል። Okay፣ አሁን ይህ ነገር መቆሙ የሰውን ህይወት የተሻለ የሰውን ህይወት save ለማድረግ ይጠቅማል የሚል እምነት አለኝ። ስለዚህ መቆሙ በጣም ትክክል ነው። ከዚህ በኋላ ያለው ምን ይሆናል የሚለውን መነጋገር ይፈልጋል። ለማንኛውም ከምርጫ ጋር ስላያያዝ በዛ ሰብሰብ አድርጌ ሊመልስ፣ ትልልቅ ከባድ ጉዳዮች ከገጠሙ ጉዳዮችን በቅደም ተከተል ማድረግ እኔ ተገቢ ይመስለኛል። ስለዚህ ከምርጫ በኋላ መደረጉ እኔ በጣም ትክክል ይመስለኛል። በማናውቅበት unpredictable በሆነ ሁኔታ፣ መገመት በማይቻልበት ሁኔታ፣ አንድ እግር ተነስቶ ሁለተኛው እግር እስከሚያርፍ ድረስ ምን ሊሆን እንደሚችል ማወቅ በማይቻልበት ሁኔታ አንደኛውን እግር በየተራ ማንሳቱ እኔ ጠቃሚ ይመስለኛል።
ከዚህ በፊት ከነበረው ባህል አገርን ከማስከበርም አንጻር ዶክተር ደረሰ የሚሉት ካለ፣ መንግስት ይሄን ያክል አንድ 7-8 ወር ቆይቶ ወደ 100 ቢሊዮን ብርም አውጥቶ መጨረሻ ላይ ይሄን ውሳኔ መወሰኑ ከኢትዮጵያ ሕዝብ አብሮነትም ሀገር ወዳድነቱንም ለሀገሩ የሚከፍለውንም ዋጋ አንጻርም ጭምር እስኪ እንየው ዶክተር ደረሰ።
እንግዲህ እኔ እንደሚገባኝ ብዙ የሆነ የውትድርና፣ የ military፣ የፖለቲካ እና ደግሞ ዓለም አቀፍ ሁኔታውን ገምግሞ አጥንቶ ምን ማድረግ አለብን የሚባል ወሳኝ የሆነ ምዕራፍ ላይ ተደርሶ መንግስት ይሄን የወሰነ ይመስለኛል። ህዝቡን አስደንግጧል። አዎ፣ እኔ ራሱ ስለ ዜናውን መጀመሪያ ስሰማ በተለይ ከምዕራባውያን የዜና ገጽ ነው ያነበብኩት። ያው እነሱ ያሉት ምንድነው? የኢትዮጵያ ሰራዊት ተሸንፎ መቀሌን ለቆ ወጥቷል እና አማጽያኑ መቀሌ ገብተዋል። ስለዚህ የኢትዮጵያ ህዝብና መንግስት ድል ሆኗል እያሉ ነው ወሬ ሲነዙ የነበሩት። አሁንም እየነዙ ነው። እሱን መንግስት ደግሞ ቀድሞ ለህዝቡ አላሳወቀም። ስለዚህ የተፈጠረ የ information ክፍተት ወይም dissonance ነበረ። ኋላ ግን አቶ አምባሳደር ሬድዋን እና ጀነራል ባጫ ደበሌ፣ ኋላም ጠቅላይ ሚኒስትሩ ሲናገሩ ሰምቼ የመንግስት rationale፣ የመንግስት ምክንያቶች ምን እንደሆኑ ሰምቻለሁ እና ውሃ የሚቋጠሩ እና ሚዛን የሚደፉ ሆነው አግኝቻቸዋለሁ። ሶስት ነገር ልበል። አንደኛ አየህ፣ የህወሓትን ግጭትን እና ጦርነት አዋጅ ተከትሎ ፌዴራል መንግስቱ እዛ ሲሄድ ኢላማው ምን ነበረ ብለን ማሰብ አለብን። አንደኛ ይሄንን ጦርነትና ይሄንን ግጭት ፈጥረው ክልሉን ungovernable ያደረጉትን የፖለቲካ ኃይላት የመያዝ እና በህግ ቁጥጥር ስር የማዋል ነው። እሱ ግማሹ ተሰርቷል፣ ግማሹ በግጭቱ ህይወቱ አልፏል፣ ግማሹ ጫካ ውስጥ ተደብቆ አሁንም ቃታ እየሳበ ነው ያለው። Okay። ሁለተኛ እዛ ክልል ውስጥ ወደ 80% የሚጠጋው የኢትዮጵያ ከባድና ቀላል መሳሪያ ተከማችቶ ነው ያለው በኢትዮ ኤርትራ ጦርነት ምክንያት፣ ሰሜን እዝ የምንለው። ያንን መሳሪያና የጦር ኃይል ተማምኖም ነው በዓለም ታሪክ ለመጀመሪያ ጊዜ ይመስለኛል ሽፍታ ሚሳይል የተኮሰው ወደ ትልልቅ ከተሞች፣ ወደ ባህር ዳር፣ ወደ አስመራ፣ ሀገር ሁሉ አቋርጦ። ያንን መሳሪያና ያንን የትጥቅ ኃይል ከአማጽያኖቹ እጅ ማስለቀቅ ግድ የሚል ነገር ነበረ። ያ ተደርጓል። ሶስተኛ የተሞከረው ነገር ምንድን ነው? ህወሓትን ካስወገድከው በኋላ የትግራይ ህዝብ በገዛ ልጆቹ እንዲተዳደር interim ሞግዚት በሆነ አስተዳደር እና ሰላማዊና መረጋጋት ያለበት ህይወት ሲመጣ ደግሞ ወደ ምርጫ ተገብቶ ህዝቡ ልጆቹን መርጦ ያስተዳድር የሚል ተስፋ ነበር። I think ይሄን ሁሉ ስሌት የቀየረው ነገር ምንድን ነው? የትግራይ ህዝብ አሁን እንደምናየው ከሆነ ለገጠር ላሉት አማጽያኑ ድጋፍ ይሰጣል። በሲቪል ልብስ፣ በቤተ ክርስቲያን፣ በመስጊድ መሳሪያ እያስቀበረ፣ ወታደሮችን ኑ ድረሱልኝ እያለ፣ በሌላ በኩል ደግሞ ሰዎችን መለዮ ለባሹን attack የማድረግ ነገር እንዳለ ሰምተናል። Okay፣ ይሄ ባለበት ሁኔታ ምንድን ነው የምታደርገው? Civilian ኑ የገዛ ወገናችን የገዛ ህዝባችን ላይ መለዮ ለባሽ ቃታ መሳብ አለበት የለበትም? በሁለት ምክንያት፣ አንደኛ ሰብአዊና ሞራላዊ አይደለም፣ it's unethical and inhuman። ሁለተኛ ግን ኢትዮጵያዊም አይደለም። የጦር ህግና ደንብም ደግሞ አለ። መለዮ ለባሽ የታጠቀ ኃይልን ነው እንጂ የሚመታው civilian ን አይደለም። Civilian ካጠፋ በፖሊስ፣ በፍርድ ቤት፣ በህግ ነው በቁጥጥር ስር የምታውለው እንጂ በመለዮ ለባሽ አይደለም treat የምታደርገው። So የህግም የሞራልም ጥያቄ ያስነሳል። ሶስተኛ ደግሞ እዚህ ላይ ምዕራባውያኑ እንኳን ዘንቦብሽ እንዲሁም ጤዛነሽ ነው ነገሩ። እንኳን የገዛ ወገን ላይ ቃታ ስበህ ቀርቶ በየቦታው በሚደርሰው ግጭት፣ በጦርነት መሀል በሚጠፋ የሰው ህይወት፣ በተለይ የ civilian ሞት፣ የ collateral damage የሚሉት ማለት ነው። በሱ እንኳን የመጣውን ግጭት ገልብጠው የኢትዮጵያ መንግስት አንደኛ ethnic cleansing እያደረገ የትግራይን ህዝብ ሙሉ በሙሉ እንደ ዘር ማጽዳት ስራ ላይ ነው ያለው። እሱ ወሬ ደግሞ የበረደ ቀን genocide ይባስ ጅምላ የሆነ የዘር ማጥፋትና የመፍጀት ስራ እየሰራ ነው እስከ ማለት ደርሰዋል። ይሄን የሚሉት እኮ ጋዜጠኞች አይደሉም፣ የትልልቅ ሀገራት የተባበሩት መንግስታት አምባሳደሮች፣ የውጭ ጉዳይ ሚኒስትሮች፣ የነ አውሮፓ ህብረት የውጭ ግንኙነት ኮሚቴ አባላትና መሪዎች ሳይቀሩ ይሄን እያሉ። ይሄ በሚባልበት ሁኔታ የኢትዮጵያን ሰራዊት እዛ አስቀምጠህ ህዝቡ እንዲህ ያደረገ ከዛ ተላተም ማለት ይሄ ቂልነት ነው፣ የዋህነት ነው። So ይህንን ሁሉ ችግር ለመፍታት ተብሎ strategic የሆነ እና ጊዜያዊ የሆነ retreat እና regrouping እየተደረገ ነው። ሌላ እናንተ ያስተውላችሁት እንደሆነ አላውቅም። እኔ ያስተዋልኩት ተደጋግሞ ሲባል የሰማሁት ሌላ አደጋ አለ፣ ሌላ አደጋ አለ፣ ሌላ የሚደገስልን አደጋ አለ የሚል ነገር ሰምቻለሁ። የኢትዮጵያን ሰራዊት በአንድ ጊዜ ሁለት ቦታ ልትወጥረው አትችልም። ስለዚህ እንደ I think የጦር መሪዎቹ የት ጋር ያለው ስጋት የት ጋር ሰራዊቱን ይፈልጋል የሚለውን ነገር አስልተው ለውጥ ያደረጉ ይመስለኛል እንጂ አሁን ስልህ በኃይል ሚዛን፣ በወታደር ኃይል ሚዛን ካየኸው እኔ የማናቸው እኒህ ከጫካ ያሉት ቃል አቀባይ እንደሚሉት አስመራና ጎንደር የመግባት አቅም ያለው አይመስለኝም።
ዳኛ ፍሬህይወት፣ ለምሳሌ መከላከያ ሰራዊት ጥቅምት 24 2013 ምሽት ጥቃት ተፈጸመበት። ያን ሁላ ዋጋ እየከፈለም ደግሞ ለ20 ዓመት እዛ ቆይቶ የነበረው ነው። አሁንም ሰላም ለማስከበር ከህዝቡ ጋር ችግርም ሲጋፈጥ የነበረው መከላከያ በአንዳንድ የጁንታው ደጋፊዎችና አባላትም ጥቃት ሲፈጸምበት
ከምንሰማው ነገር ተነስተን ፍርዳችን ይለያል፣ አቋማችን ይለያል። ከምንሰማው ነገር ተነስተን ውሳኔያችን ይቀየራል። ስለዚህ ምንድነው የሰሙት፣ ምንድነው የተናገራቸው የሚለውን ነገር እኔ እዚህ ቁጭ ብለን ወይም ኢትዮጵያ መንግስትም ሌላውም ህዝብ ሌላ ጋር ቁጭ ብሎ እንትን ከምል እነሱ ጊዜ ወስደው ለነሱ የተሻለውን ነገር የሚያስቡት እነሱ ናቸው። እኛ ሌላ ጋር ቁጭ ብለን እንደዚህ ነው ለነሱ የሚበጀው ማለት ተገቢ አይመስለኝም። ጊዜ ወስደው ያስቡበት፣ ጊዜ ወስደው ይነጋገሩበት።
ስለ ጊዜ መውሰድ የዚህ የጥሞናውን ጊዜ እንመለስበታለን። እስኪ ዶክተር ደረሰ ሀሳብ ካላቸው ልስማ። ባሳለፍነው አንድ 7-8 ወራት ከ100 ቢሊዮን ብር በላይ አውጥቻለሁ ለወታደሩ ከልብስና ከሌሎች ቁሳቁሶች ውጭ ማለት ነው የሰማነው በጋራ። ይህ 100 ቢሊዮን ብር ከኢትዮጵያ የኢኮኖሚ አቅም፣ ከህዝቦቿ ኑሮ እንዲሁም ደግሞ ከመንግስት ወጪዎችን የመክፈልና የመሸፈን አቅምም አንጻር እንደው ገጠር መብራት የሌላቸው፣ መንገድ የሌላቸው፣ መሰረተ ልማትንም እድል ያላገኙ ኢትዮጵያውያንን እያሰብን እስኪ እናውራው። በተቸገረ ኑሮ ውስጥ ያለ ሰው አንድ ብርም 50 ሳንቲምም ሲሰጠው እግዚአብሔር ይስጥህ ብሎ ያመሰግናል ብለው ነበር ጠቅላይ ሚኒስትሩ። ግን 100 ቢሊዮን ብር አውጥተን ምስጋናም አላገኘንም እውቅናም አላገኘንም ሲሉ ስለነበረ ጠቅላይ ሚኒስትሩ። ይቀጥሉ እስኪ ዶክተር ደረሰ ምን ይላሉ? እንደው ከኢትዮጵያዊ ስነ ማህበረሰብ ወይም ስነ ልቦናም አብሮነትም አንጻር።
እንግዲህ ምን መሰለህ፣ በአንድ በኩል ምስጋናው ለምን አልደረሰም፣ አሁን ጠቅላይ ሚኒስትሩ አሉ የተባለው ምስጋና ለምን አልደረሰም ብለን ሁለት ነገር መጠየቅ አለብን። አንደኛ ወደ ዳኛ ፍሬህይወት ነጥብ ልመጣ ነው። የትግራይ ህዝብ ለምንድን ነው ይሄንን የኢትዮጵያ መንግስት እርምጃ አንደኛ okay የኢትዮጵያ ማዕከላዊ መንግስትና ሀገራዊ መንግስት የሀገሪቱን አንድነትና የህግን የበላይነት የማስከበር ግዴታ አለበት። የእኛም ልጆች ከመቀሌ ተነስቶ አዲስ አበባ መሪ ንጉስ ቢሆኑና ሌላ ክልል ውስጥ say ደቡብ ውስጥ ወይም ኦሮሚያ ውስጥ ወይም አማራ ውስጥ እንዲሁ አይነት ችግር ቢፈጠር እርምጃ መውሰዳቸው አይቀርም ነበረ እና እኛ ተለይተን አይደለም ብሎ ዞር ብሎ እንዳያስብ ያደረገው ነገር ምንድን ነው ስንል ሁለት ነገር ነው። አንደኛ አይደለም ከጦርነቱ በፊት ከጦርነቱ በኋላ እኮ አሁን የምናየው ነገር ትልቅ የ disinformation campaign ያደርጋል ህወሓት። የውጭ ክንፉ በሚሊዮን ዶላር የሚቆጠር ገንዘብ እያፈሰሰ የውጭ ሀገር የምዕራባውያን ጋዜጠኞችን፣ lobbyist ኦችን ቀጥሮ በብራሰልስ፣ በዋሽንግተን ዲሲ፣ በለንደን፣ በተለያዩ የአሜሪካ የዜና አውታሮች ውስጥ የኢትዮጵያ ህዝብ እና የኢትዮጵያ መንግስት በትግራይ ህዝብ ላይ የዘር ማጥፋት ወንጀል እያደረገ ነው እያለ ይቀሰቅሳል። ከማዶ ያለውን ህዝብ፣ ፊደል የቆጠረውን ህዝብ፣ መረጃ ከሶስት ከአራት ቦታ አገናዝቦ ፍርድ ይሰጣል የምትለውን ህዝብ እንዲህ ማደናገርና ማምታታት የቻለ ኃይል ይሄን ምስኪን ገበሬ ህዝብ ምን እንደሚለው ለመናገር ምንም ምንም እኮ ጠቢብ መሆን አይጠይቅም። እነዚህ ሰዎች ኢትዮጵያዊነት የሚለውን ነገር ራሱ እንደ foreign concept ነው። Okay፣ 27 ዓመት ንጉስም ሆነው እያሉ ስልህ የአክሱም ሐውልት ለወላይታ ገበሬ ምን ነው እያሉ ሲነግሩን እኮ የነበሩ ሰዎች ናቸው። ስለ በአክሱሙ ሰውና በወላይታው ሰው መሃል ዝምድና፣ የሀገር ልጅነት፣ ወዳጅነት፣ ዜግነት እንዳለ የማይታያቸው ሰዎች ናቸው። ስለዚህ የኢትዮጵያ ሰራዊት ሲመጣ ጠላት መጣብህ፣ ባዳ መጣብህ፣ ሊገልህ፣ ሊፈጅህ፣ ሊያጠፋህ እየተባለ ነው ሲነገረው። ስለዚህ ሁለተኛ ደግሞ ጦርነት ግጭት ሲመጣ ስለ ሰዎች ይሞታሉ። በዛ በኩልም እኮ ህወሓትን ደግፈው የሚሞቱ የትግራይ ልጆች ወጣቶች አሉ። እና የገዛ ልጅህ፣ የገዛ ወንድም፣ የገዛ እህትህ ሲመታ ስታይ፣ ሞት፣ ሰቀቀን፣ ሲቃ፣ ንብረት ሲወድም ስታይ፣ ሲቪል አውታሮች ሲፈርሱ ስታይ የሚፈጥርብህ ቁጣና rage አለ። እና ይሄንን ስሜት ምንን ያመጣል? የተጠቃው፣ ተበደልኩኝ፣ ተነሱብኝ፣ ተከበብኩኝ የሚል ስሜት ያመጣል። ይሄ ደግሞ ከጦርነቱ በፊት ሲደረግ የነበረ ነው። የኤርትራ ህዝብ ሊያጠፋ ሊመጣ ነው፣ አማራ ሊያጠፋ ሊመጣ ነው፣ አብይ ፋሽስት ደርግ ነው እየተባለ ይሄ ምስኪን ህዝብ ይሄው ነገር ሲዘራበት ነው የነበረው። So በእንዲህ አይነት የስነ ልቦና ሜካፕ ውስጥ ያለ ህዝብ አሁን አደረገ ወደ ተባለው መንገድ በተስፋ መቁረጥም በተሳሳተ ማስተሳሰብ ሄደ ቢባል እኛ መደነቅ የለብንም። እና ይሄ ይመስለኛል የሆነው ነገር። Now ታዲያ እንዲህ እያሰበ ያለ ህዝብ እንዴት ሊያመሰግን ይችላል? ስለ የኢትዮጵያ መንግስት እና የኢትዮጵያ ህዝብ 100 ቢሊዮን ብር እኔ ላይ እያፈሰሰ ነው፣ ሽቦ እየቀጠለልኝ ነው፣ ውሃ እያመጣልኝ ነው እያለ አይደለም ያለው። እንዲያውም አማጽያኑ ምንድን ነው እያደረጉ ያሉት? የኤሌክትሪክ ሽቦ ሲቀጠል ሄደው ይቆርጣሉ፣ ድልድይ ሲሰራ ሄደው ይመታሉ። እና ሁለት ነገር ነው የሆነው። የጎንደር ሰው ልተውሽ እምቢ ልዘልሽ እምቢ ይላል። ምንድነው? በአንድ በኩል መንግስት መልሶ ለማቋቋምና ሰላምን ለመልሶ ለመክልል ውስጥ ለማድረግ የሚያደርገውን ጥረት ማስተጓጎል አለ። ሲስተጓጎል ደግሞ መንግስት ይሄን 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 አላደረግም የሚል ስሞታ ደግሞ ይቀርባል። ስለዚህ you're damned if you do it, you're damned if you don't do it።
የኢትዮጵያ መንግስት ሰራዊትን ከመቀሌ ሲያስወጣ ትላንትና ሲያወግዙ የነበሩት የዓለም አቀፍ ድርጅቶችም አንዳንድ ሀገራት መንግስታት ደግሞ ያሳስበናል፣ አምነስቲ ኢንተርናሽናልን ማንሳት እንችላለን፣ የሂውማን ራይትስ ዎችን ማንሳት እንችላለን። ትክክል አይደለም፣ መንግስት ማውጣት የለበትም የሚል ደግሞ እችን 2-3 ቀናት ሰሞኑን ደግሞ መስማት ጀምረናል። እና እንደው ምኑ ነው ያሳሰባቸው?
አሳስበናል የሚሉት እኔ የኢትዮጵያ ሰራዊት ትግራይ ውስጥ ካልተቀመጠ፣ እዛ ካልሆነ ሲተረጎም እኮ ሰራዊቱ እዛ ከሌለ የትግራይ ህዝብ ይባላል እያሉ ከሆነ ይህን እንግዲህ የትግራይን ህዝብ ትንሽ መናቅም ነው ማለት ራሳቸው። I think እኔ እውነት ለመናገር የልዩነታችን በአንዳንድ አካሄድ ላይ አለመግባባታችን ያለ ነው። ከዚህ በፊትም የነበረ ነው፣ ወደፊትም የሚኖር ነው። ያ እንዳለ ሆኖ እዛ ሰራዊቱ ከወጣ የሚያሳስበን እርስ በርስ የትግራይ ህዝብ ይገዳደላል። ግልጽ አውጥተው ያወጡት ነገር የለም። እውነት ለመናገር እኔ እስከማውቀው ድረስ የተወሰኑትን check ለማድረግ ሞክራለሁ። ምንድን ነው የሚያሳስባችሁ? የተወሰነ እንግዲህ አንድ ሁለት ሶስት እያሉ ይሄ ነው የሚያሳስበን፣ ይሄ ነው እየሆነ ያለው የሚለውን ነገር እስከሚያመጡ ድረስ እንግዲህ ትንሽ ብንጠብቅ ጥሩ ይመስለኛል። አሁኑ ሰዓት ላይ የኤሌክትሪክ መቆረጥ፣ የስልክ መቋረጥ፣ የባንክ መቋረጥ፣ የሌሎች መሰረታዊ አገልግሎቶች መቋረጥ እነዚህ ያሳስቡናል እንደሚሉ አውቃለሁ። ይህን አውቃለሁ። ይሄ መሰረታዊ አገልግሎቶች የህዝብ መቋረጥ ይሄ ያሳስበናል የሚሉትን ይህን የማውቀውን ነገር መናገር ተገቢ ነው። ከዛ ውጪ ግን ሰራዊቱ ሲቆይም የሚያሳስብ ሲወጣም የሚያሳስብ ከሆነ እኔ ትርጉም ያጣ ነገር ነው የሚመስለኝ። ስለዚህ እኔ አሁን የኢትዮጵያ መንግስትም የትግራይ ህዝብም የትግራይ አሁን ተዋጊ ህወሓት የሚባል ነገር structured ያልሆነ የሆነ gang አይነት behavior develop ስላደረገ ይህን በእውነት አሁን ከነሱ ሳይሆን የትግራይ ህዝብ የሚበጀውን ይሄ ነው የሚለውን ማድረግ መብት አለው። የተፈጥሮም የህግ መብት አለው። ግን ይሄ አሳስበናል አያሳስበንም የሚሉትን ትተን አገር ውስጥ ያለውን ሁኔታ ማስተካከልና መልክ ማስያዝ ነው። ከዛ በኋላ የሚያሳስባቸው ግምቶች ይጠፋሉ። አብዛኞቹ ግምቶች ናቸው። እውነት ለመናገር አለ አይደለ? እኔም አንተም ተነስተን እኮ አጠቃላይ የአፍሪካ ቀንድ ያሳስበናል፣ የዓለም ሁኔታ ያሳስበናል፣ የአፍሪካ ሁኔታ ያሳስበናል፣ የኮቪድ ሁኔታ ያሳስበናል፣ ኤልኒኖ ያሳስበናል፣ ሰማይ ምድሩ ያሳስበናል፣ የሙቀት ሁኔታ ያሳስበናል ማለት እንችላለን። ሰዎች እንዳሰቡ ነው። ልዩነቱ አንተ ጋዜጠኛ እና እነዛ ደግሞ የተሻለ የመሰማት እድል ያላቸው መሆናቸው ነው። ሁላችን እንዳሰብን ነው። ግን አንዳንዶቻችን ያሰብነውን ለዓለም ለማሰራጨት tool ኡ የለንም። አንዳንዶቻችሁ tool ስላላቸው አሰብን ባሉ ቁጥር ዓለም ሁሉ ያስተጋባል።
የምዕራባውያን መንግስታት እና ደግሞ እነሱ ገንዘብ የሚቆርጡላቸው በየዓለም እየዞርን የሰብአዊ መብትና የዴሞክራሲን መብት ጉዳይ እያጠናን ግፍና ፍትህ ተጣሰ የምንልበት ቦታ ጠበቃ ሆነን እንቆማለን ብለው እራሳቸውን የሾሙ ተቋማት ለምሳሌ እንደ Human Rights Watch፣ እንደ Amnesty International የሚባሉት አንዳንድ ጊዜ ጥሩ ይሰራሉ። ስልህ መንግስታት አምባገነንና ጨቋኝ ሆነው civilian ም የሚጎዱ ከሆነ፣ በጎሳ፣ በሃይማኖት፣ በቆዳ ቀለም፣ በስራ ባህሪ ወይም በ caste የተበደለ ህዝብ ካለ ይሄ ቦታ እዚህ አይነት ጥሰት ተደርጓል ብለው ተናግረው ዓለም አቀፉ ማህበረሰብ እና የመንግስታት ማህበረሰብ attention እንዲሰጥ ያደርጋል። ችግሩ ያን ብቻ አይደለም የሚያደርጉት፣ selective ናቸው። ምዕራባውያን ያልጣማቸውን ወይም ደግሞ የእነሱን ርዕዮተ ዓለምና ideology የማይከተል የሚሉትን መንግስት መቆንጠጥ፣ መጫን እና ማፈን ሲፈልጉ እነዚህ ተቋማት ያለ ልክ ጣቃው እንደተቀደደ ጨርቅ ሲጮሁ እናያለን። ምዕራባውያን ራሳቸው ደግሞ ከድንበራቸው አይደለም፣ ከውቅያኖስ ተረታቸው፣ ከ shore ኣቸው አልፈው ሰው ሀገር ሄደው ሰው ሲፈጁ ደግሞ ዝም ሲሉ እናያለን። Muted ናቸው። ለምሳሌ ከ2003 የፈረንጅ ጀምሮ እስከ ዛሬ 18 ዓመት ኢራቅ ውስጥ ጦርነት እየተደረገ፣ የአሜሪካ መንግስት ሳዳም ሁሴን የሚባል ሰውዬ ዓለምን የሚጨርስ የጅምላ መሳሪያ weapon of mass destruction አለ፣ ለደህንነቴ ያሰጋኛል፣ ሄጄ አጠፋዋለሁ ይሄንን ሰውዬ ብሎ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ያሉ መንግስታት በሙሉ ተቃውመው ብቻውን ከእንግሊዝ ጋር ሄዶ ይሄን ሀገር ወሮ ያዘ። ከዛ ጊዜ ጀምሮ ኢራቅ ቁም ስቅሏን እያየች ነው ያለችው። አገሩ ተፈራረሰ፣ የመበተን አደጋ ላይ ወደቀ። ማን ነው ለኢራቅ ህዝብ የሚጮህለት? የለም። የት ናቸው እነዚህ ተቋማት? የሉም። So አየህ እንትን ነው፣ ሁለት መልክ ነው ያላቸው እና ይሄ ነው አንዱ ችግር። እና የምዕራባውያን መንግስታት የውጭ ግንኙነት ፖሊሲ ማስፈጸሚያ instrument የመሆንም ኃይል አላቸው። ስለዚህ በእነዚህ ተቋማት በኩል ይጮሃል። እነሱ የሚጮሁትንና የሚያስተጋቡትን ሚዲያው ይቀበላል። እነ CNN እና አልጀዚራ ይቀበላሉ። እነሱ እነ ኒውዮርክ ታይምስ ያስጮሁታል። ከዛ እነዚህ ሁለቱ ከጮሁ በኋላ ህግ አውጪዎቹ ሰዎች በየፓርላማቸው በየኮንግረሳቸው አሳስቦናል እያሉ ይሄንኑ መረጃ እንደ ዋና መረጃ፣ እንዳለቀለት፣ እንደ valid መረጃ ወስደው ከዛ resolution ማውጣት፣ ህግ ማውጣት፣ ማዕቀብ መጣል ውስጥ ይገባሉ። ይሄ ነው ecosystem። Okay። ስለዚህ እነዚህ ሰዎች የኢትዮጵያ መንግስት ያልጣማቸው ነገር አለ። ሌሎች geopolitical calculations አሉ። የጠቅላይ ሚኒስትር አብይ ideology ሊሆን ይችላል፣ ርዕዮተ ዓለምና አመለካከት ሊሆን ይችላል። የቻይና የሩሲያ ፉክክር በአፍሪካ ላይ በተለይ ከቻይና ጋር ያለው ቀንድ የበላይነት ፉክክር ሊሆን ይችላል። ከሁሉ በላይ ደግሞ ከዚህ በፊት የነበረው መንግስት በእነዚህ 27 ዓመታት የምዕራባውያን ተላላኪ ሆኖ ሂድ ሲሉት ወዴት የሚል፣ ዝለል ሲሉት ምን ያህል የሚል መንግስት ነበረ። አሁን እንደዛ አይነት leverage፣ እንደዛ አይነት ጉልበት አናገኝ እንችላለን የሚል ስጋት ሊኖራቸው ይችላል። እሱ ምዕራባውያኑ ናቸው የሚያውቁት። ግን የተቆረጠ ነገር አለ። አይኑን ገልጦ ለሚያይ፣ ጆሮን አቅንቶ ለሚሰማ ሰው ምዕራባውያን አዲስ አበባ ላይ ያለው መንግስት የኛን የሩቅና የአጭር ጊዜ የስትራቴጂ ጥቅም የሚያስከብር መንግስት አይደለም፣ ስለዚህ በተገኘው አጋጣሚ ሁሉ እንጫነው የሚል የፖለቲካና የስትራቴጂ ስሌት ላይ እንደደረሱ ያስታውቃል። ከዛ ላይ ይቻላየውም የዚህ የ humanitarian agencies ን ስሞታና አቤቱታ ለማለት ነው።
የጥሞና ጊዜ እንዲሰጣቸው፣ እንዲያስቡ፣ እንዲያሰላስሉም ጭምር ይህን ያክል ቀን ከሌሊት አብሬ ለፍቼ 7-8 ወር ወደ 100 ቢሊየን ብርም ደግሞ አውጥቼ ያ ከቁም ነገር ካልተቆጠረ፣ ዋጋ ከሌለው ትንሽ እስኪ እነሱም ያስቡ፣ እኛም እናስብ። አርሶ አደርም ካለ ይረስ፣ ነጋዴውም መነገድ ከቻለ ይነግድ፣ የጁንታ ደጋፊዎችምና አባላትም ካሉ አብረው የጀመሩትን ፕሮጀክቶቻቸውን ይጨርሱ ብሎ ነበር መንግስት የወጣውና ይህ ምን ማለት ነው? እንደው በህግ ቋንቋ አንዳንድ አካባቢ ላይ ደግሞ ድልድይ ማፍረስንም ሰው እንደዚህ እያለቀ ነው ብለው አክቲቪስቶቻቸው የማራገብም ይህን ነገር ሁሉ እየሰማን ነው። ዳኛ ፍሬህይወት ይቀጥሉ።
ይህ የጥሞና ጊዜ የሚባለው ነገር እኔ ከፍርድ ቤት አሰራሪም ጋር እንደው አያይዤ ባነሳ ደስ ይለኛል። አጋጣሚ informally ትላንት ስናወራ አንተ እንደውም የትዳር ምሳሌ አንስተህ ነበር እና እንደውም ጥሩ ጥሩ አስታወስከኝ። እኛ conflict ኦች፣ ይሄ ግጭቶች ሲኖሩ በግለሰብ ደረጃ ትዳርም ተቋም ነው፣ አገርም ተቋም ነው እና ትልቅነቱ ነው እና ግጭት ሲኖር የማሰላሰያ ጊዜ መስጠት እንደው በተጋቢዎች መሀልም እናደርጋለን። ባልና ሚስት ተከራክረው ተጋብተው ወዲያው ተጨቃጭቀው ሲመጡ ማሰላሰያ ጊዜ የሚባል ይሰጣል። ምንድን ነው? ወደ ሀገር ስንቀይረው በስሜት የተደረጉ ነገሮች ይኖራሉ። በተሳሳተ መረጃ የተደረጉ ነገሮች ይኖራሉ። የተሳሳተ መረጃ የተሳሳተ ድምዳሜ ላይ ያደርሳል። ቅድም ዶክተር ደረሰ disinformation ብሏል። ከተሳሳተ information የተሳሳተ ድምዳሜ የደረሰ ሰው ጊዜ ወስዶ የተጋጨበትን ምክንያት፣ አሁን ግጭቱ ያለበትንም ሁኔታ የወደፊት ህይወቱንም እንዲያሰላስል ማሰላሰያ ጊዜ መስጠት ተገቢ ነው። እኔ ቅድም እንዳልኩኝ even በግለሰቦች ደረጃ በትዳር ደረጃ እንኳ የሚደረግ ግጭት ማሰላሰያ ጊዜ ይሰጠዋል። ሰዎች አሰላስሉ፣ ለብቻም ሆናችሁ አሰላስሉ፣ አንድ ላይ ሆናችሁም ቢሆን አሰላስሉ ተብሎ ይሰጣል። ስለዚህ ለማሳጠር የትግራይ ህዝብ ለሱ የሚበጀውን አሁን እንገንጠል የሚባልም ነገር ሲወራ እንሰማለን። በነገራችን ላይ እናንተ ካልሰማችሁ እኔ መስማቴን እንደው በዚህ አጋጣሚ ልንገራችሁ። አሁን በስሜት የሚወሰን ነገር፣ በስሜት የሚባል ነገር፣ በስሜት የሚወሰድ እርምጃ ስለማይጠቅም ጊዜ ወስዳችሁ አስባችሁ አሰላስላችሁ ለምን እዚህ ደረስን፣ ለምን እዚህ ውስጥ ገባን፣ ወደፊትስ እንዴት እንቀጥላለን? መቼም ኢትዮጵያዊነታቸው ላይ ጥያቄ የለኝም። ኢትዮጵያውያን ናቸው። እኔ ከነሱ የተሻለ ኢትዮጵያዊ ነኝ ብዬ claim የማደርግበት ምንም ምንም መስፈርት የለም። ይህ ስለዚህ እነዚህ ኢትዮጵያውያን ናቸው፣ ወገኖቻችን ናቸው፣ ጊዜ ወስዶ ያሰላስሉ መባሉ እኔ እንደው ከህግም አንጻር ከሞራልም አንጻር ተገቢ ነው ብዬ ነው የማምነው። ግዛቸው።
ጥሩ፣ እንግዲህ ኢትዮጵያ ያለችበትን ጂኦፖለቲክሱን ቀጠናውን እንይና የኢትዮጵያውያን ህብረትና አንድነት ጥንካሬ ደግሞ ጠላትን ከውስጥም ከውጭም መክቶ ማለፍ ባህሉም ታሪኩም ነው። አድዋን፣ ካራማራን፣ ጉንደት፣ ጉራን ማንሳት እንችላለን። አንዳንዶች ይችን አጋጣሚ ተጠቅመው በምርጫው ቢሳተፉም ባይሳተፉም እንዳሉ ሆነው ግንባር የመፍጠርም አንድ ላይ ነን ካሁን በኋላ ብለው የመነጋገርም ጉልበት የመፈለግም የመሰብሰብም ዝንባሌ ሲያሳዩ እናያለን። ይሄንን ደግሞ ተጠቅሞ የውጭ ደግሞ በተገኘው ቀዳዳ ኢትዮጵያውያንን ሰላም የመንሳት፣ ኢትዮጵያን የማፈራረስም የተጀመሩ ልማቶቿ እንዲደናቀፉ ለማድረግም እድል ይሆናቸዋልና በአሁኑ ጊዜ ኢትዮጵያ የተጋረጡባትን ፈተናዎችን እንድታሸንፍ ህዝቦቿ ምን ማድረግ አለባቸው? የኢትዮጵያ ህዝብ ምንድነው መስራት ያለበት? ዶክተር ደረሰ።
ይሄ ጥሩ ጥያቄ ነው። የሚገርምህ ነገር ህዝባችን sense አለው። ቅድም እንዳልኩት ስለ ምርጫው ስትጠይቀኝ አገሪቱ ያለችበትን ሁኔታ፣ ከውጭ ያንዣበበውን አደጋ፣ ውስጥ ያለውን ግጭት፣ ውስጥ ያለው ግጭትና እልቂት ለውጭ ጠላቶቻችን እንዴት አይነት በር እንደሚከፍት sense አድርጓል። የዚህ ምርጫ ውጤት የዛ thinking፣ የዛ አስተሳሰብ ውጤት እንደሚሆን፣ ለዛ ነው ቅድም ምርጫውን ወደ ሬፈረንደም ቀይሮታል የኢትዮጵያ ህዝብ ያልኩት ለዛ እንደዛ አይነት ስሌት ውስጥ ገብቷል። ስለዚህ already ብዙ የሚያውቅ ይመስለኛል። እኔ እንዲያውም ከጠየቀኝ ከህዝባችን ይልቅ የፖለቲካ አመራሩ ምን ምን ማድረግ አለብኝ ብሎ ማሰብ ያለበት። ምክንያቱም እኔ የህዝብ፣ የባህል፣ የቋንቋ፣ የእምነት ተማሪ ነኝ፣ sociologist ነኝ። በባህል በጣም አምናለሁ። ነገር ግን ፖለቲካ ደግሞ የልሂቃን ኢንተርፕራይዝ፣ ይሄን መካድ የለብንም። Even በኮሚኒስቱ ዘመን ህዝቦች ያሸንፋሉ፣ ቡርዣው ይሸነፋል፣ bureaucratic capitalism ን እና Yankee capitalism ን እናሸንፋለን እያሉ የኢትዮጵያ ተማሪዎች ጎንበስ ቀና ሲሉ የረሱት ነገር እነሱ ልሂቃን ናቸው። 6 ኪሎ ገብተው political science፣ geography፣ sociology፣ ህግ ተምረው ነው ይሄንን ሁሉ ይተነትኑ የነበሩት። እና ስለ ከ80 ዓመት በፊት የሩሲያ ማህበረሰብ ምስራቅ አውሮፓ ያለፈበትን የካፒታሊዝም እና የኢንዱስትሪ አብዮት የማህበረሰብ ውጤት፣ ይሄ ሶሻሊዝም የምንለውን፣ ያንን ወስደው ለሀገራቸው ሊሰፉለት ያንን ጥብቆ የሞከሩት ለዛ elite ስለሆኑ ነው። አሁንም ከዛ አንወጣም። የኢትዮጵያ የፖለቲካ ልሂቅ I think ማሰብ አለበት። ወዴት ነው ሀገራችንን የምንወስደው? እኔ ልሂቅ ስል ይሄ መንግስትን ብቻ ማለት አይደለም። መንግስት ወደደም ጠላም ኃላፊነት አለበት። በየቀኑ ይሄንን መርከብ የሚዘውረው እሱ ስለሆነ part ኡ ሲበላሽ፣ ወንበሩ ሲበላሽ፣ ከውጭ ውሃ ካስገባ፣ ከጣራ ዝናብ ከመጣ፣ ንፋስ ከመጣ እንዴት ልጠግነው እያለ ጎንበስ ቀና ማለቱ የማይቀር ነው። ግን ሌላው በሲቪል ማህበረሰብ ውስጥ ያለው፣ በሚዲያ ውስጥ ያለው፣ የተቃዋሚ ፖለቲከኛ ነኝ ብሎ የሚያስበው፣ ፊደል ቀምሻለሁ ብሎ በኢትዮጵያ የጤና የትምህርት ተቋማት ውስጥ ያለው፣ በተለይ መካከለኛና በላይ መደብ የምንለው ሀገሩን ለማዳን መረባረብ አለበት። ሌላው ነገር ይደርሳል። ሁሉ ነገር የሚኖረው ሀገር ስትኖር፣ ጥላሁን ገሰሰ እንዳለው መቼስ እኛ ሲሴሮ እንዳለው ወይም ፕሌቶ እንዳለው ወይም ማነው ቶማስ ጀፈርሰን እንዳለው ካልተባለ ቋንቋ ማነው ቁም ነገር ያለ አይመስለንም። ግን ሳቅ፣ ፈገግታን፣ ደስታን ሁሌ የምናየው ሀገር በነፃነት ጸንታ ስትኖር ነው ብሎ ነበረ ታዋቂ ኢትዮጵያዊ ዘፋኝ እና እውነት ነው። ስለዚህ የኢትዮጵያን የውጭ እና የስትራቴጂ ጠላቶች የሚሰሩትንም ደባ በመመልከት ሀገራችንን እንዴት እናትርፍ ለሚለው ነገር ማሰብ፣ ማስተዋል እና ለራስ ውድቀት መሳሪያ ላለመሆን መጠንቀቅ ያስፈልጋል። Because ይሄንን ሊያደርግ የሚችለው ከህዝቡ በላይ elite ኡ እና elite ኡ በጣም ኃላፊነት አለበት ባይ ነኝ። ግዛቸው።
ዳኛ ፍሬህይወትስ ምንድን ነው መደረግ ያለበት?
ወደ ኢትዮጵያ ህዝብ ከመምጣቴ በፊት አንድ ዝም ብሎ አንድ ነጥብ ከህወሀት ጋር የተያያዘ ነገር ምናልባት ለትግራይ ህዝብ ለማሰላሰያ ጊዜ ጋር የሚያያዝ ነገር ላንሳ።
እሺ።
ህወሀት ከጫካ አዲስ አበባ ለመምጣት ከ50 እስከ 55 ሺህ የትግራይ ወጣቶችን አስጨርሶ ነው አዲስ አበባ የገባው። እንግዲህ በራሳቸው record፣ የተዋጊዎች record ላይ ያለ ነገር ነው፣ የጻፉት ነገር ላይ ያለ ነገር ነው። 55,000 ያህል ወጣት ጨርሰህ አዲስ አበባ ገብተህ፣ አዲስ አበባ በቆዩበት ጊዜ ደግሞ የኤርትራን ጉዳይ አያያዝ በስርዓት መነጋገር፣ በስርዓት መያያዝ፣ በስርዓት እንደ ሀገር ከኤርትራም ጋር እንደ ሀገር መነጋገር ሲቻል ከሻቢያ ጋር የሀገር ይሁን የወዳጅ ምን የማይታወቅ ግንኙነት ፈጥረው በፈጠሩት mess ወደ 100,000 ሰው ሞተዋል። ከሁለቱም ወገን። ከኛ ወገን እስካሁን ድረስ 70,000 ያህል ሰው ሞተዋል አዲስ አበባ በቆዩበት። ከዛ ውጭ ደግሞ አዲስ አበባ በቆዩበት 27 ዓመት ውስጥ በአመራር ኃላፊነት የጎደለ የአመራር ኢ-ዲሞክራሲያዊ ብቻ ሳይሆን ኃላፊነት የጎደሉ ስራዎችን ሲሰሩ ብዙ ሰዎች በመሀል ሀገር ሞተዋል። ከዛ ደግሞ ተመልሰው ወደ መጡበት ትግራይ ሲሄዱ ደግሞ ሞትና የሞት መልእክት ይዘው ነው የሄዱት። Let's be honest። ከዛ ሲመጡ በነበሩበት ሞት፣ አዲስ አበባ በቆዩበት ሞት፣ ተመልሰው ትግራይ ሲገቡ ሞት፣ ጫካ ተመልሰው ገቡ ሲባል ሞት፣ አሁን ከጫካ ተመልሰውም እንደገና ሞት እየተባለ ነው። እነዚህ ሰዎች ከነዚህ ሰዎች በቃ የኢትዮጵያ ሕዝብ ከዚህ በኋላ ህወሓት የሚባል ነገር ምንም ቢል ለመነጋገርም ለመስማት የሚፈልግ አይመስለኝም። ሌላ አራተኛ ዙር ሞት ለማስተናገድ የሚፈልግ የለም። እኔ በግሌ የግል ህይወታችን ሳይቀር የተመሰቃቀለው ህወሓቶች typically በእነሱ ፖሊሲ አካሄድ አገር ውስጥ በተፈጠረ ችግር ነው። ሌላ ሰው ተጠያቂ አይደለም እያልኩ አይደለም። እኔ በቁመት ልካችን ኃላፊነት መውሰድ አለብን የሚል አቋም ያለኝ ሰው ነኝ። ግን በዋናነት በእነሱ በተከተሉት ፖሊሲ የተፈጠረ mess ነው። Okay፣ ምን እያልኩ ነው? አንድ ሰው ከተወለደበት ጀምሮ ሞት እና እልቂት፣ በቆየበት እንግድነት በሄደበት እልቂት፣ ቤት ተመልሶ በወጣበት እልቂት፣ ከቤት በወጣበት እልቂት የሚያመጣ ከሆነ ከዚህ በኋላ እስቲ ሌላውን ማሰብ፣ እስቲ ጊዜ ወስደን ይህን ነገር ከላይ ላይ ላውርድ ብሎ ማሰብ ያለበት ይመስለኛል። የኢትዮጵያ ህዝብ ለማንኛውም ከላዩ ላይ አውርደዋል። I think አሁን የትግራይ ህዝብ ጫንቃ ላይ ቁጥጥ ብሎ ያለ ነገር መሰለኝ። እነሱ ያስቡበት። እኔ እዛ ውስጥ ገብቼ comment አላደርግም። ከትግራይ ህዝብ ከህወሓት በላይ ነው። ህወሓት የተፈጠረው ትላንት ነው። የትግራይ ህዝብ በፊት የነበረ ነው፣ ወደፊት የሚኖር ነው። የሚያስቡትን ጊዜ ወስደው የሚያስቡትን ያስቡ፣ መልካሙን እንዲያስቡ እግዚአብሔር ማስተዋል እንዲሰጣቸው መጸለይ ነው የሚቻለው። አሁን የጥሞና ጊዜ ስለሆነ ያ ነው። Okay፣ ወደ ኢትዮጵያ ህዝብ ሲመጣ ይህ ሀገር አሁን ቅድም ግዛቸው እንደምታነሳው በየሰፈሩ እያሴሩ ሰው ቤቱ ላይ ቁጭ ብሎ እሳት ቤቱ ላይ እያቀጣጠለ ይህ ጨዋታ ትጠፋላችሁ፣ አሁን ሀገር ላይ እናሴራለን፣ እንደዚህ ተባብረን እናፈርሳለን። ማን ላይ ነው የሚያፈርሱት ሰዎች? እንዴት አይነት ኢትዮጵያዊ አሁን ነጭ ሞኝ ነገር ነው ብለው የሚያወሩበት ምዕራፍ ደርሷል። Actually ብልጥ መሆናችንን ብሎ ድሮም የሚያምኑ አልመሰለኝም።
ከነሱ የጥሞና ጊዜም ጎን ለጎን ለውጭ ጠላትን በር የሚከፍቱ፣ እንዳውም አንዳንዶቹ ከአሁን በኋላ ግንባር ፈጥረናል፣ የክልል ጊዜያዊ የሽግግር አስተዳደርም ምክር ቤትም መመስረት አለብን፣ መመስረትም አለበትም የሚሉ ያው እንግዲህ 2 ቀናቸው 3 ቀናቸው ነው እንግዲህ በጋራ የሰማነው። ምናልባት እርስዎ ውጭ ስለሆኑ ላይሰሙ ይችላሉ። ለማንኛውም እስኪ በደንብ
ሰምቻለሁ። እኔ ለነዛ አጭሩ ነገር ከምርጫ በፊት ችግር ሊታፈጥሩ ነበር፣ መንግስት አልባ ሊታደርጉ ነበር፣ ጦሰኞች ናቸው።
አርፋችሁ አሁን አገር ልናረጋጋ። በነገራችን ላይ የአገር ከፈረሰ መጀመሪያ አናታችሁ ላይ ነው የሚፈርሰው። ከዛ በኋላ የምትነጋገሩበትን ቤት አይኖርም። መነጋገርም ቅንጦት ይሆናል። መንግስት መመስረት ቅንጦት ይሆናል። ስለዚህ ይሄ አካሄድ ተውና አሁን መንግስት ማን እንደሚያሸንፍ አናቅም። አሁን ምርጫ ስለተደረገ ችግሮች ካሉ በዚህ በምርጫ ሂደትም በክርክርም አሸናፊ ይታወቃል። መንግስት ስለሚመሰረት ከመንግስት ጋር አገር ወደ ማረጋጋት መሄድ ነው እንጂ አይጠቅማችሁም የሚል ነገር ነው ያለኝ። በእውነት ይህን እየተነጋገሩ ያሉ ካሉ በአጭር ቋንቋ ኃላፊነት የማይሰማችሁ፣ ኃላፊነት የጎደላችሁ ናችሁ። በጣም አደገኛ ሁኔታ ላይ ነው ያለነው። ደግሞ አደጋው የበለጠ በግለሰብ ደረጃ ቢባል እዛው ያላችሁ አናታችሁ ላይ ነው የሚፈርሰው። እነዛ ባታደርጉ ጥሩ ነው የሚል ነገር ነው ያለኝ። ሌላው ከኢትዮጵያ ሕዝብ አንጻር መሆን ያለበት የሚመስለኝ እኔ አሁን ሰው ጊዜ ወስዶ ይህ መንግስት ሲቋቋም ከመስከረም በኋላ የህዝባዊ ውይይቶች መደረግ አለባቸው። እኔ የካድሬ ውይይት ሰልችቶናል። አሁን ይሄ ዝም ብሎ ቁጭ ብሎ የሆነ ወረቀት ተዘጋጅቶ የኢትዮጵያ ህዝብ ጎሮሮ ላይ በካድሬ የተጻፈ ይሄ የሚንቆረቆር ነገር የኢትዮጵያ ህዝብ ሰልችቶታል። በነገራችን ላይ የኢትዮጵያን ህዝብ ልብ ማወቅ አሁን የማይቻል መሆኑን የሚታወቀው በአዲስ አበባ ህዝብ ነው። አዲስ አበባ ህዝብ ምን ሊመርጥ እንደሚችል አሁን ማን አሸናፊ እንደሆነ ባናቅም በየምርጫ ጣቢያ የተለጠፈውን ትንሽ ሰምተናል፣ አውቀናል። ምን እንደሚያስብ ዝም ብለን አስፈራርተን እንዲያስቡ ብለን አይሆንም። በህዝብ ህዝባዊ ውይይት መደረግ አለበት። ህዝባዊ ውይይት ምን ማለት ነው? እዚህ የገባ ነው ለምንድን ነው የሚለውን ማወቅ አለብን። ለምንድን ነው እዚህ ችግር ውስጥ የገባ ነው? አሁን ምንድን ነው እየሆነ ያለውና ወደፊት እንዴት ነው መሄድ የምንችለውና እኛስ ምንድን ነው ማድረግ የምንችለው? በነገራችን ላይ ሁሌም መንግስት እንዲህ አድርግ የሚል lecture የሚሰጥ ህዝብ መፈጠር የለበትም። እንደ ግለሰብ አንተ ምንድን ነው ማድረግ ያለብህ? እንደ ግለሰብ እኔ ምንድን ነኝ ማድረግ ያለ? ገበሬዎች ምን ማድረግ አለባቸው? የሃይማኖት አባቶች ምንድን ነው ማድረግ ያለባቸው? የወጣት ማህበራት ምንድን ነው? NGO ዎች ምንድን ነው ማድረግ ያለባቸው? እያንዳንዳቸው በውይይት መጨረሻ እኛ እዚህ የደረስነው እንዴት ነው? አሁን እየሆነ ያለው ምንድን ነው? ከዚህ እውቀት ተነስተን የእኔ ድርሻ ምንድን ነው? አገሬ ምን ያደረገችልኝ ሳይሆን እኔ ለአገሬ ምን ያደረግኩ የሚል ትውልድ ከዚህ ውይይት መፈጠር አለበት ብዬ አስባለሁ። አገራዊ ውይይት መደረግ አለበት ብዬ አስባለሁ።
በጣም ጥሩ። ዳኛ ፍሬህይወት ሳሙኤል የህግ ባለሙያ፣ ዶክተር ደረሰ ጌታቸው የስነ ማህበረሰብ ወይም ሶሲዮሎጂ ተመራማሪ፣ ለሰጣችሁን ማብራሪያ በጣም አመሰግናለሁ።
እኔም እድል ስለሰጠን በጣም እናመሰግናለን። እኔም አመሰግናለሁ።
ያላችሁበት ሆናችሁ ስትከታተሉት የነበረው የኢቲቪ ሰሞነኛ ጉዳይ በዚህ ያበቃል። በሌላ ጊዜ ከሌሎች እንግዶች ጋር ወይም ከሌላ እንግዳ ጋር በሌላ ጉዳይ እንገናኛለን። እስከዚያው ሰላም ሁኑ እንላለን።